በደንብ እንክብካቤ ያገኘ
በዛ ውስጥ ህወሓት ስላለ እኛ አሁን ስለ አንድ ሰው የምናወራ ይመስላል።
ነው። አሁን ትንሽ አታካብደው። ዛሬ ማለት ቋንቋ መጠቀም አልፈልግም። Small time crook ነው ማለት እንትና አይደለም። ይሄን ያክል በምታካብዱ ደረጃ የህወሓት ትልቅ ሰው ምናምን የሚባልም አይደለም። ሰው ምንም ይሁን ምን ግን እኔ አሁን እንዲያድግ እፈልግ ነበር፣ ትልቅ ደረጃ እንዲደርስ ምናምን ፍላጎት ነበር። ግን እሱ አሁን telescoping የሚባል አለ። Telescoping የሚባለው ምንድን ነው? ጁፒተርን በቴሌስኮፕ ስታያት መንካት ትፈልጋለህ። ሌሎች 10 ዓመት ምናምን የወሰደባቸውን ርቀት በ10 ቀን ምናምን ማሳጠር ይፈልግ ነበር። በአጋጣሚ process ኡ እንደዛ አይደለም። አሁን ጉባኤ ምናምን ስትገባ እንደዛ አስበህ ብዙ lobby አድርገህ በአጋጣሚ ሳይመረጥ ቀረ። ትንሽ እንትን ይላል። እሱ ግን ይሄ በሱ ምክንያት እህቱ ትሁንም አትሁንም ማንም ሰው associated የሆነ ሰው አንደኛው ወንጀልም አልፈጸመም እኮ፣ የተፈጸመ ወንጀል የለም። ይሄ ልጅ በቃ የተሰማውን ገለጸ። እንደውም አባቱን አስቀይሞ ይሆናል እንጂ አማራነት ነው የሚሻለኝ ካለ አባቱን ሊያስቀይም ይችላል። That much እናቱን ሊያስቀይም ይችላል እንጂ ሌላ የሚበድለው ሰው ያለ አይመስለኝም። ግን ይሄን አደረገ ብሎ አንድ ፖሊስ የእሱን እህት አስሮ ከሆነ ወንጀል ነው። እኔ ለማጣራት in fact ከጎጃም ነው አንድ ወዳጅ የደወለልኝ፣ እንደዚህ እንደዚህ እየሰማሁ ነውና።
ዞሮ ዞሮ በዚህ ምክንያት የታሰረ የለም።
No፣ የታሰረች ልጅ አለች። የታሰረችው ጩኸት ስታሰማ ነበር ተብሎ ነው ያሰሯት። Immediately ይሄ ነውር ነው። የጮኸ ሰው በሙሉ አይፈታም። ቅድም ያልኩህ እኮ ፖሊስ ዝም ብሎ
ስለዚህ ተፈታች።
ተፈታለች።
አባቱን ግን እኮ ሳያስቀይም እንደውም ችግር ሲመጣ መሸሽና ማፈግፈግ ሳይሆን ፊት ለፊት ተጋፍጦና ተፋልሞ ማሸነፍ እንደሚገባ ላስተማረኝ ለውድ አያቴ ለዋህደ ሻረው አቢቶ አበራ፣ ሀዋደ አቢቶ አበራ ብሎ እና ለራያ ማህበረሰብ ምስጋና አቅርቧልና ምናልባት ከመቀየም ባሻገር እንደውም አያጀግኑትም ብለው ነው።
ሀዋደ አያቱ ነው። እኔ አሁን ስገምት ሀዋደ ሻረው በጣም በጣም እንደሚለው sensible ሰው ነው። እሱ ሲሞት ዛሬ probably የ2 ዓመት የ3 ዓመት ልጅ ነበረ። ስለዚህ ከእሱ ብዙ የሚማረው ነገር ትልቁ አባቱ አባቱ ነው። አብርሃ በርሄ ነው። ማስተምሮት ከሆነ የሚያስተምረው አብርሃ በርሄ ነው። Care አድርጎ በደንብ ተንከባክቦ ያስተማረው። አሁን በዚህ ጉዳይ ላይ አስተያየት ባልሰጥ ደስ አይለኝም።
ግን በቃ ወደ ራያ አካባቢ ያለው ጉዳይ አሁን በጣም ተወጥሯል። ሰሞኑን ከዛ ምክር ቤት በእናንተም በኩል ብዙ ጦር ወደዛ እየተጠጋ ነው የሚባል ነገር አለ። እኔ አሁን እዛ ጋር ተጠጋ አልተጠጋ ያኛው ይሄን አለ አላለ ሳይሆን በእርግጠኝነት ቀደም ሲልም እርስዎ ጠቅሰውልኛል። የአማራ ሕዝብና የትግራይ ሕዝብ በጣም ብዙ የሆነ ወርቃማ ጊዜ ያሳለፈ፣ ብዙ መስተጋብሩ ብዙ ዘርዝረን ማን
ገና ብዙ ሺህ ወርቃማ ዓመታት የሚያሳልፍ።
በቃ በሱ መንገድ አሁን እየተወጠረ ያለው ነገር ከእናንተም ሆነ ከነሱ ራሳችሁ ፈጥራችሁት፣ ራሳችሁ አባብሳችሁት፣ ራሳችሁ የመፍትሄው አካል መሆን ሲገባችሁ በዚህ መንገድ ለመፍታት አሁን እየተደረገ ያለው ሙከራ የሚያሳስብና ምናልባት በሁለታችሁም በኩል ይሄን ነገር በአግባቡና በጥሞና በንግግር በውይይት መፍታት ያቃታችሁ ጊዜ የታሪክ ተጠያቂ ያደረጋችሁ ፌዴራሊዝምን የሚያከብር ሰው በዚህ መንገድ
በሰላም መፍታት ካቃተን በታሪክ ብቻ ሳይሆን በሕይወት እያለን ተጠያቂ መሆን መቻል አለብን። በእኛ በኩል የእኛን ነው የምነግርህ። ስራ ላይ ነው። አሁን በዚህ ይሄ ወር የተፈጥሮ ሀብት ጥበቃ ወር ነው። Terrace ምንድን ነው? እርከን ስራ ነው። አብዛኛው ገበሬ ያለው ጠመንጃ ሲሽከረከር አላየህም። እዚህ ሰርግ ቤቶቻችን ብዙ ተኩስ አይሰማባቸውም። No, አየህ አላል ዜናዎች ይሰማል። በቅርብ ጊዜ አልሰማህም? የትግራይ ክልል እያንዳንዱ ሰው የትከሻና የወገብ ጠመንጃ ተፈቅዶለታል የሚል አዋጅ አልሰማህም? አማራ ክልል አውጥቷል። ለምሳሌ ለምን አወጡ ብዬ አይደለም። No, ጠመንጃ ፈቃድ በአዋጅ check ማድረግ ይችላል።
በአዋጅ።
ለምንድን ነው እንደዚያ ያደረጉት? አሁን ስገምት ባለፈው ስብሰባ ስራ አስፈጻሚ ስብሰባ ላይ ስሰማ አማራ ክልል ውስጥ የጎበዝ አለቃ በዝቷል ማለት የነበሩ አመራሮቻችን የተናገሩትን ነው። እኔ አማራ ክልል ባለፈው ለብአዴን ጉባኤ ኋላ አዴፓ ለዛ ሄጄ ነበር። ቀን ብዬ address አድርጌ ጓዶች መስማት አለባቸው ብዬ የማምነውን የድርጅት መልዕክት አስተላልፌ ከዛ በኋላ አልሄድኩም አማራ ክልል።
ለምን? ምን መሄድ ኖሮበት ነው?
No፣ አይ በዛ ምክንያት መሄድ ካለብኝ እሄዳለሁ። ምንም ሊያስፈራኝም አይችልም። ሀገሬ እኮ። በአጋጣሚ ግን ለምሳሌ ብዙ ሰዎች ግን መሄድ ፈልገው የማይሄዱ አሉ።
አሉ።
አሁን መንገድ ይዘጋል በየጊዜው፣ በየሰፈሩ vigilante groups አሉ፣ የጎበዝ አለቃ። አሁን ትግራይ ፎቶ የሚነሳው ነው። እዚህ ቆቦ መጥቶ የቆቦ ሰው ስማኝ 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 ቆቦ ይመጣና
ህወሓት በራሱ እንዲህ እንዲሆን 27 ዓመት ሙሉ ራሱ የፈጠረው ራሱ የሰጠው የቤት ስራ አሁን በለውጥ ሰዓት ላይ ስንሆን በአንድ ሌሊት የሆነ መንገድ ተዘጋብኝ ብሎ እሪ ማለት በራሱ እንግዲህ በዚህ በቋንቋ ላይ የተመሰረተው ፌዴራሊዝሙ ልዩነትን በግጭት ውስጥ ራሱን ማጉላት
አማራ ክልል ውስጥ መንገድ የሚዘጋው በቋንቋ ችግር ምክንያት አማራ ክልል ውስጥ አማርኛ የሚነገረው
አይደለም። እርስ በእርስ በማጋጨት ሂደት ውስጥ ራሱን የማጉላት ተልዕኮ የነበረውና ታሪኩ በዚህ ላይ የተገነባ ስለሆነ ዛሬ ሰዎች ቶሎ ተግባብተው ወደ መፍትሄ እንዳይሄዱ ቢሆን ምን ችግር አለው? ነውር ነው ወይ? አንድ ቀን ሁለት ቀን
አልገባኝም። ማለት TPLF እንዳልከው አንደኛ TPLF ብቻውን ያስተዳድረው ሀገር የለም፣ አስተዳድረው አያውቅም።
እንደሱ ነው።
ሁሉም የራሱን ያስተዳድራል። በሀገር ደረጃ ደግሞ ኢህአዴግ ሆኖ ያስተዳድራል። ስለዚህ ጥፋት ካለ የጋራ ጥፋት ነው። ኃጢአት ኃጢአቱን ለገሌ በረከት በረከቱን ለኔ የሚባል ነገር አይሰራም፣ ሊሰራ አይችልም። ኢህአዴግም ላይ ገመገምን እሱን ነው። አማራ ክልል ውስጥ መንገድ የሚዘጋው TPLF እንዲህ ስላለን ነው የሚል ሰው ካለ ወይ TPLF የማያውቅም ወይ የሚሰራውን የማያውቅም። ለምን ከውርጌሳ መርሳ ለመድረስ ምን የተለየ ቋንቋ መናገር ያስፈልጋል? ከመርሳ ስሪንቃ ለመድረስ ምን የተለየ ቋንቋ ያስፈልጋል? ወልዲያ ገብተህ ቆቦ ለመድረስ ምን የተለየ ቋንቋ ያስፈልጋል? ከቆቦ ዋጃ ገብተህ፣ ጥሙጋ ገብተህ፣ ኮረም ገብተህ፣ ማይጨው ገብተህ፣ መቀሌ ገብተህ ምን የተለየ ቋንቋ ያስፈልጋል? ቋንቋ ችግር ሆኖብን አያውቅም። Never። ቋንቋ ችግር የሚሆነው ፍርድ ቤት ስቀርብ ወይ ሐኪም ቤት ስሄድ ራሴን ፈልጦኛል አይደለም።
Already ለ27 ዓመት የተሰራበት ስለሆነ ሰዎች ዛሬ ተነስተው እርስ በርስ መግባባት አቅቷቸው
ስለዚህ ቢጋደሉ ነውር የለውም።
አለቃ ቢሆኑ በለውጥ ሂደት ውስጥ ስለሆነ ይሄ በሂደት የሚታረም እንጂ ምንድን ነው ዘራ
ይችን ጨዋታ አንዳንዴ እሰማታለሁ እዚህ በ official media ም ላይ። አዎ የለውጥ ጊዜ ስለሆነ ሰው እርስ በርስ መጋደል ቢጀምር የሚያስገርም ነው። ኋላ ትንሽ ሰከን ይላል፣ ረገብ ይላል። እዛ የሚባል ጨዋታ የለም። 27 ዓመት ሙሉ ግጭቶች አልነበሩም ማለት ነው። ግን ግጭቶች ፌዴራል ስርዓት ትልልቅ ግጭቶችን እያሳነሰ እያሳነሰ ወደ ትንሽ ግጭቶች ቀይሮ ለመፍታት የሚያስችለውን እድልም እያሰፋ ነው የመጣው። አሁን ድንገት ተነስቶ አማራ ክልል ብቻ አይደለም ያለው ችግር፣ by the way ትግራይ ክልል ውስጥ እኮ ችግር አለ። ለምሳሌ social media ላይ የሚንቀሳቀሱ ልጆች ይህን ካላላችሁ እገሌን ካላወረዳችሁ የሚሉ ሰዓት አለ። ወይም በአጋጣሚ በፌስቡክ vote ላይ ተመስርቶ ሰው አታወርድም፣ ሰው አትጥልም። ግን concern ኣቸው መረዳት መቻል አለበት። ለምሳሌ አማራ ክልል ውስጥ የወጣቶች እንቅስቃሴ፣ የጎበዝ አለቃ እንቅስቃሴ ለምንድን ነው ፍግ ሆኖ ያለመለመው ነገር ምንድን ነው? ስራ አጥነት አለ፣ ሰፊ ስራ አጥነት አለ፣ disenfranchisement አለ። ስለዚህ ኃላፊነት የሚሰማው ፓርቲ ካለ ልክ እንደ TPLF፣ ልክ እንደ ብአዴን ማሰብ ያለብን፣ እንደ አዴፓ፣ ወጣቶቻችን ለምንድን ነው እኛ በምንፈልገው መንገድ ሳይሆን ረባሽ በሆነ መንገድ፣ አጥፊ በሆነ መንገድ ስራ አጥ ነን ብለው ትንሽ ስራ የሚፈጥሩትን ኢንቨስትመንት አጋጣሚዎች ጭምር ወደ ማቃጠል የሚሄዱበት ምክንያት ምንድን ነው? ስራ እንፍጠር ብለን ነው መስራት ያለብን። የወጣትን ጥያቄ፣ የወጣትን ህልም መፍታት ስራ በስራ ላይ የተመሰረተ መች ፈታን?
እናንተ ፈታችኋል?
ለመፍታት ነው ጥረት busy ስራ ለመስራት እየሞከርን ነው። ወጣታችን ተስፋ ማየት ስለጀመረ ከተስፋው በተጨማሪ ሁሉም ጉግማንጉግ ለማንኛውም ችግር ተጠያቂ የሚያደርገው ይህን አካባቢ ስለሆነ እግረ መንገዱ ይሄ የመከበብ ስሜትም ጭምር አግዞን ለመስራት የሚያስችልን ጊዜ አግኝተን እየተንቀሳቀስን ነው። እዚህ ውስጥ ለመፎከር የሚያስችል ጊዜ የለንም። ስራችን የወጣቱን ህልም የመፍታት፣ እስካሁን ያባከነውን ጊዜ ለማካካስ፣ አዴ አሁን ያባከነውን ጊዜ አብረውኝ ያሉት ሰዎች ጊዜያቸውን ይህን የወጣት ህልም መፍታት ላይ ትኩረት ቢያደርጉ፣ ከዛ ጠመንጃ ማወዛወዝ፣ ጥራኝ ጫካው ጥራኝ ድሮ መንግስት ሆነ ጥራኝ ጫካው የሚባል ነገር የለም።
ዞሮ ዞሮ ይህንን የቆሰቆሳችሁትም ሆነ ያሳደጋችሁት በሁለታችሁም በኩል ያላችሁ አመራሮች ታሪካዊ ተጠያቂ ላለመሆን መስራት
መስራት ያለብን ትክክል ነው።
ወጣቶቻችሁ ግን ከመስከረም ጀምሮ ግን እዚህ ከተማ ላይ በራሱ እንኳን በጣም ወንጀል እየተስፋፋ ሰው እየሞተ ማአት ህዝብ አሁን እኔ እንኳ ከመጣ በኋላ ደጅ ነው ያለው ደጅ። አሁን ለምሳሌ ትናንት ዝም ብዬ ከሰማሁት information የስራ አጥነቱ በጣም ከመበራከቱ የተነሳ መቀሌ ላይ ማጅራት መቺ ታስቦ በማያውቅ ደረጃ አሁን ማጅራት መምታትም ተጀምሯል የሚል ሰምቻለሁ። ስለዚህ ህወሓትም
ሳምንት ገና ለዛ ነው busy ሆነ። አሁን ለዛ ነው ጠመንጃ አንስተን ጠመንጃ እየወለወልን እዚህ ሊመጡበት ነው የማንልበት ምክንያት ስራ ካልፈጠርን የሚበላን የመጀመሪያ ወጣት ነው፣ እዚህ ያለው ወጣት ነው። ለዛ ነው
መስከን አለበት ብዬ ነው የማስበው። እሱን እሺ እንተውና ለጊዜው አንድ ከቢቢሲ አንድ ዘገባ ደግሞ የሰራው ነገር አለ። የዶክተር አብይ ለውጥ ለኢትዮጵያውያን እንባና ሳቅ ይዞ እንደመጣ አይነት ነገር የሚያወሳ በቢቢሲ ላይ እርስዎም ተመልክተውት ይሆናል ብዬ አስባለሁ። እና ይህንንም ሲያጠይቅ እርስዎንና ወይዘሪት ብርቱካን ሚደቅሳን ነው አብሮ አቅርቦ ከዚያ በኋላ ይህን ተንተርሶ ሳቁን በወይዘሪት ብርቱካን በኩል፣ ስጋቱን በእርሶ በኩል የእርሶ የሰጡትን ትንታኔ መሰረት አድርጎ ነው። እና ይህንን የተመለከቱ ብዙ ጸሐፍቶች ዛሬ ላይ የሚያለቅሱት እነሱ እንደ ብርቱካን ባሉ የመብት ታጋዮች ላይ በፈጸሙት ግፍና በደል ምክንያት ለፍርድ እንዳይቀርቡ የሚፈለጉ ሰዎች በመፍራት ነው። አቶ ጌታቸው እዚያው ላይ እንደውም እርስዎ ዜናውን ተመልክተውት ከሆነ ስድስት ልጆቼ በግፍ ተገለውብኛል የምትል ሴትዮ ቀርበው ነበር፣ የእርስዎና የወይዘሪት ብርቱካን የቀረቡበት ዜና ላይ። እና ይህን የሚጠይቁ ሰዎች ሲጽፉ ምን ይላሉ? የልጆቿ ገዳዮች እና አቶ ጌታቸው ረዳ የሚሟገቱላቸው የህወሓት ጀነራሎችና የደህንነት ኃላፊዎች ናቸውና በጥቅሉ ህወሓቶች ትናንት ሲስቁ እኛን እያስለቀሱ የነበረ መሆኑንና ዛሬም የሚያለቅሱት ሳቃችንን ለመቀማት ነው የሚል ነገር ኤልቲቪ ላይ አቶ ጌታቸው አሰፋን በተመለከተ እርስዎ የተናገሩትን አጣቅሰው አንድ ላይ ስለ ህግ የበላይነት ደንታ ቢስ መሆናችሁን፣ ብዙም የማትቆረቆሩ መሆናችሁ።
የውጭ ጉዳይ ሚኒስቴር ሰዎች አያውቁም ለማለት ምክንያት የሆነኝ እንደማያውቁ ስላየሁ ነው። ማብራሪያ ሲጠይቁ እንደ ማንኛችንም መፈክር ነው፣ የህዝቦች ግንኙነት ነው የሚሉት። የህዝቦች ግንኙነት ላለው እኔም ራሱ እኮ በደንብ አላውቅም፣ ግን enjoy ስለማደርገው ግንኙነቱ ጥሩ ስለሆነ ያዝልቅልን ነው የምለው። እሱ እንዳይደናቀፍ ብቻ በጥራት ጥረት ማድረግ መቻል አለብን እንጂ ዝርዝሩ ምን እንደሆነ እናውቃለን። ለምሳሌ አንድ ሰው ከኤርትራ side መጥቶ ያው የኢትዮጵያ ፖለቲካ በደንብ ታጥቦ ተቀሽሮ ተስተካክሎ እንዲስተካከል ጥረት እናደርጋለን ይላል። እንዴት ነው የሚያጥቡት ብዬ ራሴን እጠይቃለሁ። የተነጋገሩት ነገር የሆነ ወይ ምናምን እላለሁ። ግን የማውቀው ነገር ስለሌለኝ ምንድን ነው የምለው? እኔ personally ዶክተር ደብረጽዮን ዛላምበሳ ስለነበረው ሲከፈት ስላየሁ አብይ አይነት ሰው ደፋር ሰው ብቻ ነው ሊያደርገው የሚችለው እንደዛ የሚል እምነት አለኝ። እኔ አላደርገውም። ሄጄ የኤርትራውን ፕሬዚደንት እባክዎን እዚህ ይምጡ ብዬ አላረገውም ነበረ። ሰው ትልቅ ነገር ነው። Credit መስጠት ካለበት credit መስጠት አለበት። ሰው enjoy እያደረግ ነው። ከዛ በኋላ የነበረው ሲዘጋ ቅር ይልሃል። ሲዘጋም ግን ያው ሰው ብዙም አልቆመም፣ ይመላለሳል በሁለቱም side። ምክንያቱም ultimately ከፖለቲከኞች እጅ መውጣት አለበት የሰላም ጉዳይ፣ ለህዝቦች መጥቶ መቻል አለበት። ከዛ አንጻር ለዶክተር አብይ credit ኡን መስጠት አለበት ብለህ በአደባባይ ተናግረናል፣ እናገራለሁ፣ ወደፊት እንቀጥላለን። ዝርዝሩን ግን እኔ እውነት ለመናገር ዶክተር አብይ እንደሚያውቀው ገምታለሁ። አንዳንድ የሚያነሳልና ግን የውጭ ጉዳይ ሚኒስቴር ሰዎች ያውቁታል ብዬ ግን እርግጠኛ መሆን አልችልም። ወይ ያውቃለሁ ብሎ የነገረኝ ሰው ስለሌለ ነው። እንደ ኃጢአት ልትቆጥርብኝ አይገባ ማለት ነው። እኔ አላውቅም፣ የሚያውቁ አይመስለኝም ነው ያልኩት እንጂ አያውቁም ብዬ አልተወራረድኩም።
የኢህአዴግ ስራ አስፈጻሚ አባላት ግን የአለማወቅ የማወቅ
No፣ ዝርዝር እኮ ግዴታ የለባቸውም። ግዴታ ሳይሆን መብት የላቸውም። ለምን ዝርዝር
መብት የላቸውም። እሺ፣ ግን አቀራረቡ መብታቸውን ተነጠቁ አይነት በሚመስል ነገር ስለመሰለ ይህን እናጥራ።
በፖሊሲ ጉዳዮች ላይ እንወያያለን። አቅጣጫውን እናስቀምጣለን። ቆይ፣ አቅጣጫውን የሳተ ከሆነ እንቃወማለን። ያስቀመጥነው አቅጣጫ አለ። ለምሳሌ በእኩልነት ላይ ተመስርቶ ለአፍሪካ ህብረት ክብር ሊኖር ይገባል ብለናል። ጎረቤቶቻችንን እናማክር ብለናል። ዝም ብሎ ድንገት ተነስቶ አሁን ለምሳሌ ትንሽ ቅር የሚያሰኘው ነገር አለ። አፍሪካ ህብረት የኢትዮ ኤርትራን ጉዳይ ለመፍታት ጥረት አድርጓል ብቻ ሳይሆን ኤርትራ ላይ ማዕቀብ እንዲጣል ከኛ ጎን ሆኖ ትልቅ አስተዋጽኦ አድርጓል። ድንገት እርቁ ጀዳ ሲደረግ እንደ አፍሪካ ህብረት ተወካይ እንኳ አለመኖሩ ትንሽ ቅር የሚያሰኝ ዋና ከተማው ነው የአፍሪካ ህብረት አለ። ትንሽ ቢገኙ ደስ ይላል። ከ foreign policy ያችን አንጻር ትንሽ አደጋ ውስጥ የገባን እንዳይሆን የሚል ጥርጣሬ ነው ዝም ብለህ የምታነሳው እንጂ በዛ ደረጃ አይ ውጭ ጉዳይ ሚኒስትሩ አያውቁትም ብዬ አልተወራረድኩም፣ ልወራረድም አልችልም። ያልኩት ምንድነው፣ እስካሁን ባለኝ መረጃ የውጭ ጉዳይ ሰዎችም የሚያውቁት አይመስልም።
ኃጢአት ለማስመሰል ሳይሆን እናጥራ ብለን ስለሆነ ዘገባዎቹ በነገራችን ላይ ሲወጡ በዚህ መንገድ ነው።
ፈለጉ ነው ይዘው አረጉት። አሁንም እንዳትቆራረጠው ዝም ብለህ እንዳላቅርበው
እንዳለ ነው የሚቀርበው። ምንም ያው እዚሁ በዚሁ አጋጣሚ ለተመልካቾችም ይህንኑ ማጥራት ዓላማችን ስለሆነ ነው። ሌላ ከእርሶ ጋር በተያያዘ ብዙ ጊዜ ሲናገሩ ከሚሰሙት ጉዳዮች ጋር ቀደም ሲል ምሳሌ ሲሰጡ ነበርና በትግራይ መሳፍንትና በጎንደር መሳፍንት ወይም በትግራይ ገዢ መደብና በጎንደር ገዢ መደብ መካከል በእርሱ አረዳድ ልዩነት አለ ብለው ያምናሉ?
በገዢ መደቦች መካከል ምን ልዩነት አለ? ሁሉም መዝረፍ ነው የሚፈልጉት። ራስ ውቤ የሚባል ሰሜንንም ትግሬንም የሚገዛ ሰው ነበር፣ ጎንደርንም ይገዛ ነበር። ለምሳሌ አፄ ቴዎድሮስ መጨረሻ እሱን አሸንፈው ነው ንጉስ የሆኑት። የኔ favorite ንጉስ ቴዎድሮስ ነው። በነገራችን ላይ 6 ጋን መርፌ ነበረ የተገኘው እሱ ካምፕ ላይ። የዘረፋው ብዛት ራስ ውቤ ከባላገር ቤት ሳይቀር መርፌ ይዘርፍ ነበር። መርፌ ምንድን ነው ይሰራል? 6 ጋን መርፌ። ስለዚህ ዘራፊዎች ነው የነበሩት። ብሔር አይለዩ ምን አይለዩ።
ስለዚህ ግን ብዙ ጊዜ ህወሓት ደግሞ የተለየ ገዢነትን ወደ አማራ ላይ የሚያላክከው ነገር
የአማራ ገዢ መደብ የሚባለው concept ያለፉት 120 ዓመታት ታሪክ ሌላ ነገር እኮ የለም እንጂ በየሰፈሩ የዘመነ መሳፍንት የነበረውን ታሪክ ሁሉ የተከተለ ስሑል ሚካኤል ገሌ ባለ ቁጥር በዛ አይደለም አሁን የሚሰለው። የአማራ ገዢ መደብ የሚለው nation state፣ ኢትዮጵያ nation state የምትባለው ከተቋቋመች ከአፄ ምኒልክ ወዲህ በነበረው ሁኔታ ነው። አማርኛን ቋንቋ ማዕከል ያደረገ ማለት ነው እንጂ የሰላሌ ገዢ ራስ አሉላም ሆኖ ያውቃሉ። የትግራይ ሰው ደቡብ ሄዶም ገዢ ሆኖ ያውቃል። ግን በአማርኛ ቋንቋ ነው የሚያስተዳድረው። Core ኡ ያ ነው ማለት ነው። ምንድነው በ left ቋንቋ base ኡንና superstructure ኡን የተቆጣጠረው አካል አማርኛ ተናጋሪ ነበር ለማለት ነው እንጂ የአማርኛ ተናጋሪ ሰዎች
clear አታረጉትምና ትምክትና Clear አድርጋችሁ በግልጽ እነዛ
ትክክል ነው፣ ትክክል። ይሄ ስህተት ነው። እኔ የሚያሳስበኝ ነው የአማራ ጭቁን አርሶ አደር ቅድም ያልኩህ ነው መርፌ የተነጠቀው በራስ ውቤ ማለት ነው። የትግራይም አርሶ አደር የአማራም አርሶ አደር እኮ መርፌ ተነጥቋል። የበጌምድር አርሶ አደር መርፌ ምንድን ነው የሚጠቅመው? አንድ ራስ ገሌ አንደኛው የራስ ውቤ ልጅ መጨረሻ አፄ ቴዎድሮስም ከተዋበች በኋላ ያገቧት ጥሩ ወርቅ፣ እቴጌ ጥሩ ወርቅ የራስ ውቤ ልጅ ነች። አሁን ትግራይ ውስጥ ይባላል በውቤ የደነቆረው በውቤ ሲምል ይኖራል የሚባላል በትግራይ በኋላ። ራስ ውቤ ብሔሩን locate ማድረግም ተገቢ አይደለም። አሁን ትግርኛ ተናጋሪም ነበር፣ አማርኛም ተናጋሪ ነበር። ሁሉንም ግን መርፌ ሳይቀር ሲዘርፍ የነበረ ሰው ነው። ይሄን ሰውዬ አሁን ብሔር እንዴት ትሰጠዋለህ? ደቡብ ሲያስገብር የነበረ ሰውዬ አማርኛ መናገሩ ካልሆነ በስተቀር ለአማራ ሕዝብ የፈየደው ነገር ምንድን ነው? ጎጃም አሁን ድረስ አሁን ጎጃም እንደ ጎጃም ሀብታም ሕዝብ የለም፣ ሀብታም ሀገር የለም። የትኛው እዚህ ግባ የሚባል ፋብሪካ ደብረ ማርቆስ ሰምተህ ታውቃለህ? የጎጃምን ገበሬ ሀብት ወደ ትልቅ ነገር ሊያደርስ የሚችል ስራ እንደ ፖለቲከኞች ስራችን የጎጃም ገበሬ ከትርፍ አምራችነት ወደ አምርቶ process አድራጊነት የሚቀየርበትና ትልቅ ሀብት የሚፈጥርበት ነገር ማምጣት ነው። So ultimately የአማራ ገዢ መደብ ነው የሚባለው
Clear አይደረግምና አንዱ የግጭት እሱ ነው
እንጂ አማራ እኔ የፈለግኩትን ብደነፋ፣ ገዱ የፈለገውን ቢደነፋ፣ አለምነህ ማነው አምባቸው መኮንን የፈለገ ነው ቢያቅራራ ብናቅራራ የጋይንት አርሶ አደርና የራያ አርሶ አደር፣ የጋይንት አርሶ አደርና የጽምብል አርሶ አደር ተመሳሳይ ነው aspiration ናቸው፣ ፍላጎታቸው አንድ ነው። ስሙ በጣም ነው የምወደው እኔ የህወሓትን
እርስዎ ስለወደዱት ሳይሆን ህዝባዊ ወያኔ ሓርነት ትግራይ ማለት ትግራይ already ነፃ እሺ፣ እርስዎ ከወደዱት አሀ ሌላው ሳይስማማበት የህወሓት አባላት።
እኔ ነኝ የህወሓት አመራር። ማን አንተን ያልተስማማ? የህወሓት አባል ሁንና ሀሳብህን አስረጽ። ህወሓት ላይ ስሙን ብንቀይረው ፕሮግራም መቀየር ላይ ነው ቁም ነገር ማውራት ያለብን። ህወሓት የትግራይን ህዝብ ህይወት የሚቀይረው በፕሮግራም።
ስም ከግብር አይበልጥም አቶ ጌታቸው?
አይበልጥም፣ በልጦ አያውቅም። አዴፓና ኦዴፓ
ስምን መልአክ ያወጣዋል ተብሎ እኮ ሲተረት ምሳሌው ተግባሩን ስለሚገልጽ ይመስለኛል። እኔ
ውበቱ የሚባል አንድ ጓደኛ ነበር። ስሙን መልአክ አላወጣውም ብለን የምንከራከር አሁን እሱ አይደለም መሰለኝ።
እሺ።
ኦዴፓና አዴፓ ስም ከቀየሩ በኋላ የተሻለ ዴሞክራሲ አማራ ክልልና አማራ ማነው ኦሮሚያ ክልል ውስጥ ተፈጥሯል ብለህ ካመንክ ህወሓት ምንድነው የሚሆነው? በዛ እንትን ምንድነው የሚሆነው? ቲዴፓ ነው የሚሆነው። ስም ውስጥ አይደለም፣ ፕሮግራም No, ፕሮግራም ነው።
እኔ የህወሓት አባል ስላልሆንኩ እሱን propose አላደርግም።
ድርጅትን ድርጅት የሚያደርገው ስም አይደለም፣ ፕሮግራም ነው። ፕሮግራም ህዝብን የሚጠቅም ፕሮግራም ነው ወይ ነው የህዝብን interest promote የሚያደርግ ፕሮግራም ነው። እዛ ላይ ትኩረት ማድረግ ያለብን። ሌላው ጨዋታ ስም ስለቀየር what's in a name? እነ እንትና እነ በእውቀቱ እነ እርቅ ይሁን ስማቸው ስለተቀየረ ድሮ ልጆች ሆነን የምናወራው ኤሪክ ስለሆኑ እነ ገብረ መድህን ጂሚ ስለተባሉ በምን ስሌት ነው የተለየ ቁመና ሊኖራቸው የሚችለው?